አርግዘሽ ነው፣ አርግዘሽ ነው፣ አርግዘሽ ነው ሲሉ በጣም ተሰማኝ። ምክንያቱም ለእኔ ያላቸውን ክብር ሳስብ በቃ
ማሪ፣ ቲክቶኩ ላይ ያለ ሁሉ ሰው አርግዟል፣ አርግዞ ወልዷል። በእነሱ አፍ ሁሉንም አርግዘሽ ነው፣ አርግዘሽ ነው፣ አርግዘሽ ነው። እውነት አላህ ይስጥሽ ማርዬ። እሺ፣ አላህ ደግሞ ይሰጥሻል ኢንሻአላህ።
አሚን አሚን አሚን። መንታ ልጅ ይስጥሽ፣ እግዚአብሔር ይስጥሽ። ልጅ ውለጂ። አሚን። አንቺ ከመልካም ሀቡ የት አለች? ወይኔ ሀይሚ እኔ እሺ አለን። ተባረኪ ሳርቂ። አሚን። አዎ፣ ሁላችሁም በጸሎታችሁ በዱዓችሁ አስቡኝ። ሁል ጊዜ ማሰብ አለባችሁ። እኔን በቃ ሁል ጊዜም እኔን አስቡ አስቡኝ። በቃ ማሰብ አለባችሁ። ስትጸልዩ፣ ስትሰግዱ፣ ዱዓ ስታረጉ፣ ቁርአን ስትቀሩ፣ መጽሐፍ ቅዱስ ስታነቡ ማለት ነው። ፈጣሪ ሆይ ሳሪን አስባት፣ የልቦኗን እሺ የልቦኗን ፈጽምላት፣ የምትሻውን ስጣት ብላችሁ ጸልዩልኝ። ይሄ ደግሞ ያደረጋችሁልኝ ደግሞ ከምንም በላይ ለእኔ ትልቅ ነገር ነው። ስኬታማ ሆኜ የፈለግኩትን ያሰብኩት ነገር ሲያደርግልኝ እግዚአብሔር በቃ አመሰግናችኋለሁ። አሁንም አመሰግናችኋለሁ። By the way ሁሌም አመሰግናችኋለሁ። ሁሌም እናንተን አመሰግናለሁ። ከክብር በላይ ክብር የሰጣችሁ፣ ሁሉም ሰርቶ ምን ብሎ እንደዚህ ያልታወቀውን እንድታወቅ፣ እኔ በብዙ ሰዎች ዘንድ እንድወደድ እንድከበር፣ ብዙ ሰዎች ስለ እኔ እንዲያስቡ ያደረጋችሁልኝ እናንተ ናችሁ። እጅግ በጣም እኔ ለእናንተ ማንም ሳያቀኝ እኮ እናንተ ናችሁ follow አርጋችሁ share አርጋችሁ እኔን በጸጋ በሞገሱ እግዚአብሔር ከእናንተ ጋር አገናኝቶኝ እንደዚህ ያሳደገኝ። ምን ነበረኝ እኔ? የልቤን መሻት እግዚአብሔር እንዲፈጽምልኝ፣ እንደነገርኳችሁ የፈለግኩትን እግዚአብሔር እንዲያደርግልኝ፣ እንዳይነሳኝ፣ እንዲሰጠኝ ሁላችሁም በጸሎታችሁ በዱዓችሁ አስቡ። እኔ ከኔ የሚጠበቀው መጸለይ ብቻ ነው። ከእናንተ የሚጠበቀው መጸለይ ነው። ጸልዩልኝ። ከዛ ውጭ ሌላ ምንም ነገር የምለው ነገር የለኝ። አመሰግናለሁ። ስለ እኔ ስለምታስቡ ሁሉ በጣም አመሰግናለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እናንተም ከዚህ በላይ እድሜ፣ ጤና፣ ህይወት፣ የተሻለ ነገር በቃ ወልዳችሁ አግብታችሁ ህይወታችሁን ራሳችሁን በራሳችሁ እንድታዩ ያርጋችሁ፣ ፍሬ እንድታፈሩ ያርጋችሁ፣ በሰላም ለሀገራችሁ ያብቃችሁ። እውነቴን ነው የምላችሁ። ከምንም በላይ በሰላም ለሀገራችሁ ያብቃችሁ፣ ጤናችሁን ይስጣችሁ። በየሄዳችሁበት የሰው መውደድ የሰው ፍቅር ይስጣችሁ። በቃ ሰዎች ሁሉ እናንተን ሲያዩ በቃ ምንም ምንም ነገር የማይሰማቸው፣ በጥሩ ልብ እንጂ በመጥፎ የማያዩ ያድርጋችሁ። ጤና ይስጣችሁ። ከምንም በላይ ጤና ነው። So ስለዚህ እኔ ከምንም በላይ ነው የምወደው።
ሳሪ።
ወዬ።
እንዴት ነሽ? ዛሬ አንቺ ቤት መሸጥ ሲያዋጣኝ አይቀርም ውዴ።
እንዴት ነሽ?
አላሰራም አላሰራም ብሎኛል።
ሀይሚዬ፣ በእውነት እኔ በእውነት በእውነት ይሄ ለዚህ ህዝብ ማርያምን ብሞት እንኳ ምንም አይመስለኝም። ምክንያቱም ለምን እንደሆነ ታውቂያለሽ? የሰርጌ ለታ በቃ በህይወትሽ ማንኛውም ሰው ተደርጎለት የማይታወቀው ነው የተደረገልኝ። በይ ወንድሜ የሞተ ለታ በቃ ምን ልበልሽ፣ በቃ ምን ልበልሽ የተደረገልኝ ነገር ማለት ነው። ኧረ አኒታ ነይ ቶሎ ነይ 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 በእመቤቴ ነይ።
የምን surprise ነው አሁን ንገሪኛ።
Surprise ነበረኝ፣ ግን ሰዎቹ እመቤቴን ይኸው እየመጡ አይደለም ተቀጥረው።
ፕሮግራሙ ላት። እሺ ውዴ፣ እየጠበቅን ነው፣ እንጠብቃለን።
ግን እስከዛ የኔን ነገር እያወራው እየጠበኩ ነው። የኔ ማለት እኔ በጣም ከፈጣሪ በታች እግዚአብሔር ማለት ሰው ያደረገልኝ ለእኔ በጣም ብዙ ነገር ኖሪ። አንቺ እንኳ ሳላቅሽ ሳልጠይቅሽ ሳንተዋወቅ በስምሽ ቤት ይዘሽ የሰጠሽ ሰው ነሽ። አንዱም በአንዱ ማጣፋት እንትን አለም ገብቶሻል። ብዙ ብዙ ነገሮችም በእኛ ውስጥ መልካም ያልሆኑ ነገሮችም ቢኖሩ ግን ደግሞ ትናንትና የነበረኝን ነገር መርሳት አልፈልግም። ያደረጋችሁልኝ ነገር መርሳት አልፈልግም። ምንም ሳይኖረኝ ሰው ቤት ስሰራ ከዚህ ነገር ያወጡኝ እነዚህ ልጆች ናቸው። ወንድሜ ሞቶ እንኳ እንደዛ ህዝብ በቃ ህዝብ ሁሉ ስለኔ አዝኗል፣ አልቅሷል አብሮ ከኔ ጋር። Still እስካሁን ድረስ ቤተሰቦችን እኔን የሚጠይቁኝ አለሽ፣ አይዞሽ፣ በርቺ፣ ጠንክሪ፣ የራስሽን ስራ ስሪ ብለው የሚሉኝ ይህ ማህበረሰብ ነው። ምንም ሳላደርግለት በዛ የተነሳ ነው። አሁን ምን እንደሆነ ታውቂያለሽ? Surprise surprise ብዬ ስል ሳሪ አርግዘሽ ነው አርግዘሽ ነው ሲሉኝ የመጨረሻ ማለት በቃ በሆነና ገብትሻል። አንዳንዴ ሆኖ
ሳሪ አንዳንዴ ሰው ይኸውልሽ የምትሰጪውን ነገር ነው የሚሰጥሽ፣ ታውቂያለሽ።
ሆኖ ተደርጎልሽ ነው ብዬ ብል ደስ ባለኝ ነበር። በእውነት ነው የምልሽ ካሰብኩት በላይ ማለት ነው። ግን
ኢንሻአላህ ሳሪ አይቀርም አይቀርም። ግን አንቺ መልካም ስለሆንሽ ነው ሰዎች ሁሉ መልካም የሚሆኑልሽ። አንቺ መጥፎ ብትሆኚ መጥፎ ነገር ነበረ የሚገጥምሽ። ገባሽ ሳሪ? ወላሂ እውነቴን ነው። መልካም ሰው መልካም ነገር ነው የሚገጥመው። መጥፎ ሰው ደግሞ መጥፎ ሰው ነው መጥፎ ነገር ነው የሚገጥመው። ሰው ስለሚያምንብሽ እኮ ነው የሆነ ነገር። እኔ አሁን አንቺን ስለማምንብሽ ነው፣ ገባሽ? ባላምንብሽ ኖሮ ማንም ሰው ስለሚያምንብሽ ነው። ሳሪ ጥሩ ሰው ነሽ፣ ወላሂ እውነቴን ነው። በጣም ጥሩ ሰው ነሽ። ለእኔ አብሶ መልካም ሰው ነሽ። እኔ እናገራለሁ፣ ሳልናገር አላልፍም። ምንም በጥሩም ነገር ተገናኝተን እናውቃለን፣ በመጥፎም ነገር ተገናኝተን እናውቃለን። እኔና ሳሪ ግን ከሳሪ ጋር እኔም ጓደኛ የሆንኩት ጥሩነቷ ስለሚበልጥ ነው። በጣም ጥሩ መልካም ሰው ናት። ለሰው ልጅ መጥፎ ሰው ካላሰበ መልካምነት ከዚህ በላይ የለም። ታውቂያለሽ? እውነት ጥሩ ባትሆኚ እኛ ማንም ሰው ምንም አያደርግም።
የሆነ በቃ እንደዚህ ስለ ሰው ሳስብ በጣም ብዙዎቹን ሳስባቸው በጣም ይገርመኛል። ማለት በቃ ምንም ሳሰጫቸው እንደዚህ የወደዱሽ ያከበሩሽ ብታደርጊላቸው ብዬ አንዳንዴ ገብቻል። በቃ ከአቅሜ በላይ ይሆንብኛል ስለ ሳስብ ምንም ሳላደርግላቸው በራሳቸው እንኳ ብር ገዝተው የሚሰጡኝ ትህትናን የሚያደርጉልኝን ነገር ምናምን ሳስበው በቃ ማርያምን ነው የምልሽ ከአቅሜ በላይ ይሆንብኛል። አሁን እኔ surprise የገባሁት ለእኔ አልነበረም። ሌላ ሰው surprise ለማድረግ ሰዎችን ፈልጎ ግቢ ብሎኝ ነበር የገባው። ግን ስገባ surprise አለ ስል አርግዘሽ ነው አርግዘሽ ነው አርግዘሽ ነው ሲሉ በጣም ተሰማኝ። ምክንያቱም ለእኔ ያላቸውን ክብር ሳስብ በቃ
ማሪ ቲክቶኩ ላይ ያለ ሁሉ ሰው አርግዟል፣ አርግዞ ወልዷል። በእነሱ አፍ ሁሉንም አርግዘሽ ነው አርግዘሽ ነው አርግዘሽ ነው። እውነት አላህ ይስጥሽ ማርዬ። እሺ አላህ ደግሞ ይሰጥሻል ኢንሻአላህ። Website ይቅርታ።
ታዋቂም የሆንኩት በሰዎችም ዘንድ ጸጋም ሞገስን እግዚአብሔር ቢሰጠኝም ታዋቂም የሆንኩት በብዙ ሰዎች ዘንድም በልብ ውስጥ ያለሁት ሁሉም ያለሁት እነሱ እኔን እንደዚህ ስላደረጉኝ እንጂ እኔ ችዬ አይደለም። ሪል እኔ ችዬ ሳይሆን በቃ እነሱ እንድችል ስላደረጉኝ ነው። እመቤቴን ነው የምልሽ። በጣም በጣም ብዙ ልጆች ለእኔ ያላቸውን ክብር ሳይ በቃ በጣም በጣም። እና ለማንኛውም website እንዴት ነህ? በቃ ከዚህ mood ልውጣ። ትምህርት ቤት አለባችሁ ልተኝ የእሳ ተፈታሽ ልትይ ነው? ኧረ አይደለም። ውይ ኧረ ነፂ በመቤቴ አይደለም። አረጋሽ ትምህርት አይደለም። ውይ አይደለም። እኔ አይደለሁም surprise አድራጊዋ፣ ማርያምን እኔ አይደለሁም surprise አድራጊዋ። Surprise የሚያደርገው ሰው ነው። ማንን ነው ሀይሚዬ? Surprise የሚያደርገው ሰው ነው። ያ ሰው ደግሞ እዚህ ቤት ተጠርቶ እኛ ቤት ተጠርቶ መቅረት ሳይሆን እኔ እንጃ ፕሮግራሙን አላወኩም መሰለኝ ቀሩብኝ። ለዛ ነው ማርያም ሰምተናል። ምን ሰምታችኋል ቤተሰብ? ቪዛ no, no, no፣ ስለ ቪዛማ አልመጡም ቀሩ እኮ አልመጡም። ስለ ቪዛማ ቪዛ ለእናንተማ ልናሰራላችሁ ነው። በነገራችን ላይ ለምነን እዝቹ ላይ ሙሉ ቀንም ቢሆን አልቅሰን እኔና ሳይንት ስለ ቪዛ ልናሰራላችሁ ነው። ይሄ ምንም surprise የለውም። ልናሰራላችሁ ነው። አንድ ሰውም ሁለት ሰውም በችግር ያላችሁ ካላችሁ እያለ የሆነ ሰው ሊያገባ ነው ቀሩ ልጆቹ። እኔ እንዲህ አውቀናል። እሺ ሳሪ ተው በእናታችሁ በቃ ፊት አውራሪን ጥሪው ቀሩ። ሳሪ የለበስሽውን ቀሚስ አሳይ። ቅድም ጀምረሽ ውዴ፣ ይኸው የለበስኩት ቀሚስ ይኸው ወደ ታች መስቀል አለው። ይመጣሉ። የት አሉ? እስኪ ንገሩልኝ። እሺ እኔ መማርን share አድርጌላስ መማርም አልመጣችም፣ ፊት አውራሪም አልመጣ። እንዴት ናችሁ? ሰምተናል። የት አለ አኒታ? የት አለች? ሳሪ ልንወጣ ነው። ወይ ጉድ! አሁን ልትወጡ ነው ጨርሳችሁ? ውሸት ነው እመቤቴ፣ ውሸት አይደለም። አረጋሽ እንትን ያልዋሽም ምን እንዲያደርግልኛል? እመቤቴ ውሸት አይደለም። እኔ ሰው surprise ሊያደርግ ነው እኔ ቤት። ኧረ እኔ አልዋሽም። እና ቶሎ
ስራ ነች መሰለኝ ስልክ አትመልስም።
እስኪ ማርያም በል
እውነት።
ጭራሽ።
አይ፣ ነግረሻታል አይደል ሰዓቱን?
አዎ፣ ኧረ እንደውም እኔ ነኝ።
አይ ትመጣለች። 5 ደቂቃ ስላለ።
5 ደቂቃ አሉኝ።
ነው፣ አሁን ሰዓት ገና ነው። 5 ደቂቃ አለ ለ2 ሰዓት።
ላ፣ በኢትዮጵያ እኮ 2 ሰዓት ነበረ።
ነው እንዴ?
አዎ፣ ቆየ እኮ።
ቆይ ለጓደኛዋ ልደውል።
እስኪ ደውልሽ።
እሺ፣ መጣሁኝ።
እሺ፣ በዛ ወጣ አትጥፋ። ሰላም ላንቺ ዋትሳፕ። እሺ፣ ሰላም ነው ቤተሰብ። ማን ሊያገባ ነው? ሚኪ ደውይለት። የት አለ? መማር ናት። ምን መማር መጣች እንዴ? መማር ናት። ያ እያላከው መንዛ መዘግናል። እሺ፣ ከሰማነች ወይ? ግጥም ትወጃለሽ? የወሬ ሱስ 1700 ሰው ወሬ እኮ አይደለም። ትንሽ ንገሪኝ እንዴ! የሰዎቹን surprise አበላሻለሁ። እኛ ወይዬ ፍቅርዬ፣ የሰዎቹን surprise አበላሻለሁ አለ። እናንተ ከነገርኳችሁ ሰዎቹ እንዴት surprise ማድረግ ይችላሉ? ሰዎቹ ሚኪ የሌለበት አይደምቅም። በጣም ድምቀት እኮ ነው። ወይ እኔ ራሱ ማሪ surprise እንደዚህ ሲቆይ ደስ አይለኝም። ጌታ ወዲያውኑ ወዲያውኑ በቃ ወዲያውኑ። እኔ አልወድም እንደዚህ ቆይት ሲል አልወድም። ደዊ እኔማ ግቢ ተብዬ እኮ ነው የገባው። ቤተሰብ በቃ ተመልሰን እንምጣ። አረ በፈጠራችሁ ብቻዬን ትታችሁኝማ አትውጡ። አሁን አልወድም፣ እኔ ማርያምን አልወድም surprise እንደዚህ የሆነ በጣም ቆይቼ ምናምን ምናምን፣ ኧረ ግደሉኝ። እኔ አልወድም። Guest የላኩት ሰዎች ተጋብዘው ነው። ኧረ አይደለም እንዴ፣ እኔ እዚያው ነው እንጂ እነሱማ guest የላኩት አያት ረጁም guest ላከች። እንግዲህ አሁን እኔ ረጁ ባስገባሽ خلاص ልታስወጪኝ ነው። እኔ ራሱ ጨንቆኛል። ማርያምን እውነት አሁን ያየኝ ሰው አወቀኝ። Website ኦ ቤትዬ አመሰግናለሁ። Gift የምትሰጡ ሰዎች በነገራችን ላይ ለእንትን አልሰጣት ነው። 300 ብር ቃል ገብቻ አልነበር በቀደም፣ ለእሱ አልሰጣት ነው። 300 ድርሃም ልሰጣት ነው ለልጅቷ ቃል የገባሁትን خلاص። ግን አንድ እስኪ ቆይ እነሱ እስከሚመጡማ አንድ ነገር ልንገራችሁ። ማርያም ይመጣል website። ዛሬ እኛ ቤት አንድ ህፃን ልጅ ይዛ የሆነች ልጅ መታ ነበረ፣ የወለደች ማለት ነው። እመቤቴ አዳምጡኝ። እሷ መታ ነበረ። ይሰማል ድምፄ? እኔ የወለደ ሰው ያረገዘ ሰው አልረዳም አልኩኝ። ግን ማርያምን እሱቅ ስትመጣ ማለት ነው፣ ማርያምን ትትና፣ ማርያምን ትትና፣ ማርያምን ነው የምልሽ ትትና፣ surprise አለ ለሰው surprise ለማድረግ እኔ ግቢ ብሎኝ ነው የገባሁት። እመቤቴ ግን ቀሩ። እኔ ምን ላድርግ? እስከዛው ግን እኔ ልንገራችሁ የሆነች ልጅ ያረገዘች ልጅ መታ ነበር። በነገራችን ላይ አማርኛ አትችልም፣ አማርኛ አትችልም። ነገ እኔ ቤት ነኝ ቶሎ ብያታለሁኝ። እዚህ ጋር ቦሄራው እንትኑ ጋር ወርቃ 6 ቀን ነው 7 ቀን ተኝታ ሰው አግኝቷት ነው። ልጅ ይዛለች፣ ህፃን ልጅ አማርኛ አትችልም። የምትችለው ኦሮምኛ ነው። እኔ ማርያምን ያረገዘ የወለደ አልረዳም ብዬ ነበር። ነገር ግን እኔ እንጃ እኔ ልጅቷ አላቅም ብዙም እኔ ልግባባት አልቻልኩም። ለመሰላችሁ አማርኛ አልችልም አትችልም አልችልም አለች። የምትችለው ኦሮምኛ ነው።
እና ማለት ነው በጣም እኔ እንጃ እኔ ምን እንደምላችሁ አላውቅም። ማርያም በእግዚአብሔር ገና አሜሪካ ትገቢያለሽ። እኔ እንጃ በጣም በጣም እውነቴን ነው የምላችሁ። መታ እዚህ ነገር explain ብታደርግላችሁ ኦሮምኛ የሚችል ሰው ሰሟታላችሁ። ባሌን ከሌላ ሀገር ነው ያመጣሁት ግን ትቶኝ ሄደ ነው የምትለው። እና እመጣታለሁ ነገ እዚህ እኔ።